ጉድ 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 ጉድ! ወዴት እንሂድ እንግዲህ? ዩቲዩብ እንግዲህ እኛ ስራ ስንጨርስ መደበሪያችን ነው። አጨቀዩት አጨቀዩት አጨቀዩት። የአረቢ ላኢላኢላ። ፍቅር ዛሬ የመጣችበት ቪዲዮ ምንድን ነው? ፍቅር እኛ ከአንቺ እንደዚህ አንጠብቅም። እንዴ የአስተማሪ ልጅ እያሉ ጉድ መጺው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ፣ አንዳንድ ሰው ሲሳደብ ተው አትሳደቡ ምናምን ያለው ብዙ ጊዜ ግን ሰው ወዶ አይደለም፣ reality ውን ነው። እኛም ምላሳችንን አለያዝልን። እንደዚህ አይነት ድርጊት እኔ ፍቅር የምጠይቃት አሁን ፋውድ የሚያደርገው ነገር ምንን ነው? ምንድን ነው? ምንድን ነው? ምንን ለመግለጽ ነው? እና ተከበሪ ማለት ነው። Reality ውን ነው። ምን ለመግለጽ ነው? እኔ እኮ ግራ ይገባኝ። ምንድን ነው? አስተማሪ ነው እንዳንል ይሄ አስተማሪ አይደለም። ይሄ ማለት ስድነት ነው። Reality ውን ነው። እና እኔ አላውቅም። እኔ ኢትዮጵያ ያላችሁ ዩቲዩበሮች፣ ቡታጅራዎች ደግሞ ደህና ነገር ተኮራረጁ። ይሄ መንዘላዘል አትኮራረጁ ማለት ነው። ሲቀጥል ደግሞ ውዶቼ፣ ማሮቼ፣ ፍቅሮቼ በጣም ይቅርታ እንደውም እኔ ተረጋግቼ ነው እንጂ እንዳየሁት እኔ ያልጠበቅኩት ነው። ፍቅርም በእንደዚህ አይነት መልኩ never አልጠብቃትም። እኔ እነ ፍቅርን እንዳልከታተል እንደ ሩታዬ focus አድርጌ እንዳላይ ትንሽ የሚከብደው በጣም ከምንም በላይ ትንሽ ብቻ ሳይሆን በግብዳው የሚከብደው የእምነት ጉዳይ ነው። ፍቅርና ፋውድ ደስ ይላሉ። ግን ምንድነው ችግሩ? የእምነት ከምንም በላይ እምነት ይቀድማል። በማንኛውም በአንድ ሃይማኖት ቢሆኑ ደስ እያለን እኛም በሞራል እንከታተላለን እላለሁ ማለት ነው። እና ቪዲዮም አልሰራም በብዛት ሄጄ like አድርጌ አይቼ ደስ ይሉኛል። Reality ውን ቤት ሲከራይ ምናምን በ silent ሞኜ አይቻለሁ። እና ግን በቃ ዛሬ ደግሞ በጣም በሚዘጋ ማለት ነው፣ መዝጋት ሳይሆን በሚያሳፍር፣ ማሳፈር ብቻ ሳይሆን ቆይ እንዴት ነው አይናችሁን በምን ታጥባችሁ ነው እንደዚህ አይነት ቪዲዮ የምትሰሩት? ኢትዮጵያዊ ናችሁ? ይሄ የኢትዮጵያ ስነ ምግባር ነው? ለምንድን ነው ቆይ ስደቡን አዋርዱ የምትሉት? እኔ አልሳደብም፣ እኔ አልሳደብም፣ ግን የምናገረው ንግግር በጣም ልብ ይሰብራል ማለት ነው። Reality ውን ለምን እኛ እኮ ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው እንዳትቀየሙኝ። እዚህ ጋር እኔ የሩታዬ ወዳጅ ነኝ፣ ግን ሩታ ከዳኒ ጋር ከመጡ ጀምሮ ለሩታ ምንም ቢሆን አላግዝላትም። ሆዷ ማሳየት ከጀመረች ጀምሮ ማለት ነው። ገባችሁ? አትስደቧት ምናምን እላለው። አትስደቡብኝ ሩትዬን እላታለሁ ስለምወዳት። ግን እንደ ድሮ አይደለሁም። ለምን ዋሻቸዋለሁ? ቪዲዮቸውንም አላይም። ሩታን ወደድኩና ስህተቶችን ዝም ብዬ እንትን አልልም፣ አልቀበልም ማለት ነው። ሲቀጥል ደግሞ ሩታን ስወድ እኔ ፍቅርን ጠልቻት አላቅም። እሷን እኔ እንትን ብያትም አላቅም። ገባችሁ? ግን እኔ ስህተት ካለ ከዛሬ ጀምሮ የሁሉንም ነው የምናገረው እንደምታዩ ማለት ነው። ስህተት አላልፍም። ምን አገባሽ ልትሉኝ ትችላላችሁ። ያገባናል። ሚዲያ ላይ ከወጣ በኋላ እንደፈለግን ማውራት እንችላለን። ስርዓት የሌላቸው ስርዓት መያዝ አለብን። እንዴ ትውልድ እየተበላሸ ነው እኮ ለነገ ማለት ነው። አሁን እነ ፍቅር የሰሩት እንደው የነ ዳኒ ሲገርመን ሲገርመን፣ እነዚህ ደግሞ ራቁቱን መጣ እኮ ይሄ። አንተ ዘጊ ደህና ሰውነት እንዳለክ ሀቢቢ። አረ እዚህ ትውልድ ትውልድ የሚያበላሹትን እስቲ ልቅጣቸው። No, this time no play, sleep time, enough ፒፒቲ please, me uploading this voice. ረዩና እናንተ እንዴት ነው ኢትዮጵያ የምትሄዱት? ይሄን ሚዲያ እንደዚህ አይነት ነገር። ሌላው ደግሞ አሁን ፍቅር የሆነ ሰዓት ላይ እናቴ ትጠቀማለች ነው ዩቲዩብ ብቻ ታያለች ስትል ነበር። እንዚህን ይሄን አሁን ሲያዩ ምን ይላሉ? ይሄ አሁን ቪዲዮ እስቲ ፍቅር ምንድን ነው የሚገልጸው? እስቲ ራሳችሁን ጠይቁ። አንደኛ ነገር እኮ ምግብ ስንበላ ሳናኝክ አንወጥም። First በ teeth ኣችን እናኝካለን፣ digest እናደርጋለን ማለት ነው። የምናረገውን ነገር ራሱ take care ሆነ። እናንተ ደግሞ ተናዳችሁ የሆነ ሰው አሁን ተናዶ ምናምን ምናምን ስድብ ሲሆን ተናዳ ነው ምናምን ይባላል፣ ስድብ ሲሆን ማለት ነው። ይሄን ግን ደስታን ደስ የሚል ቪዲዮ ነው የምትሰሩት view ለማግኘት like ለማግኘት ያው ለቻናላችሁ ተጠንቅቃችሁ መልሳችሁ አዳምጣችሁ ነው። እና አንዳንዴ ለ audience ክብር፣ ሌላው ደግሞ ለቤተሰብ። እኛ ስንኖር እኮ ውዶቼ፣ እኛ ስንኖር እኔ ለምሳሌ እዚህ ጋር የሆነ ነገር ብናገር፣ መጥፎ ቃላት ብናገር፣ አንደኛ ነገር ስኖር እኔ ለራሴ ብቻ አይደለም፣ ለባለቤቴ፣ ለልጆቼ፣ ለጓደኞቼ የከሌ ጓደኛ ናት እኮ ይባላል እና እንደዚሁም ለቤተሰብ የሆነ respect ማለት ነው። ግን እኔ አንዳንዴ አስተዳደግ ነው ምነው እኔ ምን አውቃለሁ? እኔ አላውቅም። እንደዚህ አይነት እኔ ዘልዛላ ሴቶች እኔ አይቼ አላውቅም። እኛም ኢትዮጵያ ውስጥ እኮ ኖረናል እንዴ እንዴ። ግን እኔ በጣም ነው ያፈርኩት። Reality እኔ ቡታጅራ ሰዎች ይኸው ተሰብስበው አጠገባቸው ያሉት አሉ። በጣም ምርጥ ምርጥ ማለት ነው። እንደዚህ ነው አላውቅም። እነዚህ ትውልድ አበላሽ፣ ሃይማኖት አበላሽ፣ ስብሃናላ። እና ይቅርታ ደግሞ ሃይማኖት አልኩ። ለካ አንዷ እህቴ ስለ ሃይማኖት ጠይቃኝ ነበር። ለማንኛውም እኔ በብዛት ስለ ሃይማኖትና ስለ ዘር ምናምን ብሄር አላወራም ቻናሌ ላይ። ስለ ሃይማኖት ካወራሁ ስለ ራሴ ሃይማኖት ነው ያው እንጂ ስለ ሌላ ሰው ሃይማኖት ጠለቅ ብዬ አላቅምም አላወራምም ማለት ነው። እና ጥያቄ ጠየቀች ልጅ ነበረች። ሆኖም ዛሬ የመጣሁበት የፍቅር ነገር በጣም ነው እና ፍቅር ፋወድን ስርዓት አስይዡ ማለት ነው። እኛ view ዋችን ይደግ እንደ ማንኛውም ተዋርደን ካልሽ ቀጥይበት እና ግን በጣም የሚያሳፍር ነገር ነው። Please እንትን አድርጉ፣ discuss ተወያዩ፣ መልሳችሁ ራሳችሁን ጠይቁ። I'm ask አሁን ፍቅር በዚህ ቪዲዮ ሲሰድቡሽ ምንም አይመስልሽም ወይንስ ማን ነው ጥፋተኛ? ለምን አንደኛ ነገር መጥፎ ነገር አትኮርጁ፣ አጸያፊ ነገሮችን አትኮርጁ። ይሄ ሚዲያ ነው፣ ምን አገባሽ ልትሉ ትችላላችሁ። ሚዲያ የወጣ ነገር ነው እና ፍቅር በጣም ታሳፍሪያለሽ። Reality ው ለምን ፋውድ ነው አይደለም። ለምን ሁለታችሁም ተነጋግራችሁ ነው የምታደርጉት ይሄን ነገር። ስለዚህ እዚህ ጋር እኔ ሩታዬን ስወድ እንደ ድሮ የለውም። ከዳኒ ጋር ከመጣች ጀምሮ ስህተት ካየው እምብርቷን ሌላ ወንድ እንዳይነካውና እንዳያው እያልኩ እየተናገርኩ ነው። ለምን ሩታን ወዳታለሁ። ስህተት ግን ዝም አልልም። እዚህ ሚዲያ ላይ እስካለው ድረስ አንደኛ ነገር ፈጣሪን እፈራለሁ። ለቻናል አይደለም እኔ የምሰራው ማለት ነው። ለማስመሰል አይደለም፣ ራሴ የሚያስደስተኝን ነገር ነው የምሰራው። ስህተት ካየው ማንም ዝም አልልም። እና አንቺ ሰራሹ ደግሞ በጣም ራቆቱን መጣ እኮ ይሄ ዘጊ ብያለሁ። እኔማ ስርዓት አልባ። አንደኛ ነገር ስለ እምነት ጉዳይ በጣም የሚያሳዝን ነገር አለ። አላ መጨረሻችሁን ያሳምርላችሁ፣ ታምራላችሁ ምናምን እያልን ደግሞ ዛሬ ደግሞ እንደዚህ መጣ። አስተግፊሩላህ ላዚም ወላሂ ተምርና ሰውነት እንዳለው አሳፋሪ። ቆይ ምንድን ነው? ቆይ ምንድን ነው የሚገልጸው አሁን እንደዚህ አይነት ነገር? አንሶላ ተጋፈፍን ላወላ ሀቢቢ እስቲ ላውራ። እነዚህ ሳይቀጡ ያደጉ sit sit here ፒፒት only sit car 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 no problem አሻ morning no wake up ደልአ። ወይኔ ቪዲዮ የተቆራረጠ ነው። በአላ ልጆች አልተኛም። አንድ ጎረምሳ እያስቸገረ ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው ካጠፋው አፉ በሉኝ። ግን ተረጋግቼ ነው የተናገርኩት። አላጠፋውም። ለምን አስቤበት ነው እንጂ ቪዲዮን እንዳየሁት ቢሆንማ ደንግጫለሁ፣ ደንግጫለሁ ወላሂ። ለምን ቆይ ስንኖር እኛ እኮ እናንተ እኮ የምትኖሩት ለ like ኡና ለ view ነው። ለቤተሰብ አትኖሩ፣ ለ audience አትኖሩ፣ ለጓደኛችሁ አትኖሩ። ሞትን የረሳችሁ ዩቲዩበሮች፣ ኢትዮጵያ ያላችሁ ዩቲዩበሮች ማለት ነው። ሁሉም አይደለም፣ አንዳንዶቹ ማለት ነው። እንዴ አንድ ሴት ለአራት ለአምስት ሲጓተቱ ዝም አልን። አንቺ ደግሞ በተግባር ደግሞ ይሄ ፋውድ የሚባለው ደግሞ በተግባር ራቁቱን ይምጣ። ወይኔ ዘንድሮ፣ ወይኔ ዘንድሮ፣ ወይኔ ዘንድሮ። እና ፍቅር እንደተከበርሽ ተከበሪ ማለት ነው። Okay ለምን እንወድሻለን። እኔ እወድሻለሁ። ሩታዬን ስወድ አንቺን አልጠላም ማለት ነው ከድሮም እንደውም በቃ ደስ ትይኛለሽ። እንደውም የ teacher ልጅ ሲባል ወይኔ ታድላ እላለሁ። ከምን እኔ አስተማሪ ልጅ መሆን ያኔ እመኝ ነበር ያኔ ማለት ነው። እና አንቺ ደግሞ የሆነ አይምሮሽን እንኳን brain ሽን open አድርጊ። የሰውን view አትይ፣ like አትይ፣ እንደኛ እኛ እኔን ማለት ነው እንደዚህ በ relax ማለት ነው። እኔማ እና እንትን አትበይ፣ የሰውን view እና እይታ ምናምን እያየሽ ሌላ ሰው መጥፎ ነገር ሲወርድ አምስት ስድስት የተቆራረጠ ቪዲዮ ነው፣ ይቅርታ። እና መጥፎ ነገሮችን አትቅሰሚ ማለት ነው። ፍቅር እንግዲህ ለሚቀጥለው በጥሩ ቪዲዮ እንደምትመጪ ተስፋ አለን ማለት ነው። ከምር ለምን አንደኛ ነገር ደግሞ የሲያኒ እይታ ይኖረዋል፣ view ይኖረዋል። ግን ምን አለ አንዳንዴ ሞት እንዳለ አስቡ። ሁለተኛ ነገር ደግሞ ለሴት ልጅ ክብር የሚባል ነገር፣ ክብር እኮ ነው የመሰለ ነገር የለም። እና አንዳንዴ ክብር አስበልጡ ማለት ነው ከምንም በላይ። በቃ የምታደርጉትን ነገር ለቤተሰብ፣ ለጓደኛዬ፣ ለእህቴ፣ ነገ ለምወልደው ልጅ ይሄን ቪዲዮ አሁን እማዬና አባዬ ብለው ለወደፊት ሚዲያ የያዘው ነገር አይለቅም ውዶቼ ማለት ነው። እና የምናደርገውን ነገር በጣም safety take care መሆን አለብን። እና ፋውድም ከዚህ ስራ ተመለስ፣ ተውባ አድርግ እንትን ብሎ እና ብቻ አላህ ይቅር ይበለኝ። እኔ አላውቅም፣ ክፉ ነው የሚያናግሩት። እና ይሄን ይመስላል እንግዲህ ካበዛውባችሁ በጣም ይቅርታ ውዶቼ። እና ፍቅርም ሁላችሁም ያው አስተካክሉ። Group group አላችሁ discuss አድርጉ። እንደዚህ አይነት ነገር መጥፎ ነገርን ሁላችሁም ማውገዝ እና ውይይት አድርጉ፣ ውይይት አድርጉ። ሌላው ደግሞ ከስድብ ነፃ ሁኑ ውዶቼ፣ ከስድብ ነፃ ሁኑ። እኛ እንደዚህ አይነት አስተያየት ስንሰጥ እኔ ዛሬ ላይ ፍቅርን እኔ አልጠላትም እንደነገርኳችሁ፣ እኔ የእሷ ተከታይም ባልሆን ተከታይ ያልሆንኩበትም ያው የእምነት ጉዳይ ስላለ ማለት ነው። በአንድ ሃይማኖት ቢሆኑ ደስ ይላሉ በሚለው ማለት ነው። እና ሆኖም ግን ይሄን ነገር ቢያስተካክሉ ፍቅርና ፋውል በጣም ነው የሚያምሩት ማለት ነው። ዛሬ ግን የሰሩት ስራ ደግሞ ምንድን ነው? በጣም ነው የሚዘጉት። You understand? እኔ ዥዋ ዥዌ ነኝ። ለምን ሩታዬ my sweet ን ወዳታለሁ። በጣም ናፍቃኛለች። Reality ው በምንድን ነው? እኔ እስካሁን እያየዋት ነው አይደለም። ለምን አብርሽና ሩታ ብቻ ሲመጡ ነው ደስ የሚሉኝ። ይሄ የተጨመላለቀ እምብርት እያሳዩ ሲመጡ ይዘጉኛል። ይሄውላችሁ እንዲህ ነኝ እኔ፣ I am open, okay። ግን ብቻዋን ስትመጣ ከአብርሽ ጋር ስትመጣ በጣም ነው የሚናፍቁኝም ደስ እያለኝ የማየው ማለት ነው። እና በ confidence ነው የማወራው። አንዳንዴ እኮ ደስ ሲል confidence። እና አንዳንዴ ሁላችንም እንደዚህ ሀቅን ይዘን መጓዝ አለብን። ሰው መጥላት የለብንም። ሩታን መጥላት የለብንም። ማነው ስሟ ፍቅርን መጥላት የለብንም። ስህተት ካለ ግን ወላ ሩታ ወላ ፍቅር jump የምናደርግበት ነገር የለም። ትውልድ መበላሸት የለበትም። ሁሉንም ስህተት ካለ እንናገራለን ማለት ነው። እኔ ለምን ሌላ ነገር እንዳትሉ ብዬ ነው ይሄን ነገር ማወራላችሁ። ግዴታ አንዱን ስለወደድኩ መደገፍ እንትን ማለት ሳይሆን እና ውዶቼ ይሄን ይመስላል። ለማንኛውም ሁሉም እንግዲህ ይሄ መቼ ነው የሚያልቀው ታዲያ? By the way live ምናምን ስለማልገባ ምን ችግር አለው? እና ፍቅር የሰራችው ነገር በጣም ነው የሚያሳፍረው። ግን እኔ እኮ የሚገርመኝ ምንድን ነው ማፈር ምናምን የለም እንዴ? እኔ እኮ አይን አውጣ የሆንኩት reality ውን ነው የምነግራችሁ። ስደት ስንመጣ ነው በብዛት አይን አውጣ የሆን ነው በብዛት ማለት ነው። ብዙዎቻችን እናስታውቃለን። ብዙዎቹ አይን አውጣ የሆኑት ስደት ከመጡ ነው። ይሄ ሚዲያ ላይ ከመጡ ሚዲያ ላይ እንደዛ ነው እንጂ ኢትዮጵያ ውስጥ እንደዚህ እንደዚህ አይን አውጣ ምን እንዴ? ወላሂ እኔ እኮ አንዳንዴ እንዴ እኮ ይላለሁ። በሉ ይሄን ጥብስ ወንድ ነው የጠበሰው፣ ደግሞ እኔ አይደለሁም። ይሄን ጥብስ እየበላችሁ በቃ በዚህ አምሹ። ለማንኛውም ሁሌም እወዳችኋለሁ፣ አከብራችኋለሁ። በተቻለ መጠን ሁላችንም ስህተት ካለ እየተናገርን እኔ አጠፋለሁ። እኔ ሁሌንም አጠፋው። Maybe በዚህ ቪዲዮ እያቆራረጥኩ ሶስት አራቴ አጥፍቻለሁ። ይሄን ስህተቴ ደግሞ ጓደኛዬ ታርመኛለች ማለት ነው። ገባችሁ? እና እንደዛ እርስ በርሳችን ብንተራረም it is great። ግን ስህተት ስንናገር